በኢትዮጵያ የመጀመሪያው የቱሪዝም ሳተላይት አካውንት በይፋ ስራ ጀምሯል። ምንም እንኳን ኢትዮጵያ የበርካታ የቱሪስት መስህቦች ባለቤት ብትሆንም፣ የቱሪዝም ሳተላይት አካውንት ሳይኖራት በመቆየቱ ከዘርፉ ያላት ተጠቃሚነት በዛው ልክ ሳይሆን ቀርቷል። የቱሪዝም ሳተላይት አካውንቱ ሀገሪቱ በዘርፉ የምታገኘውን ኢኮኖሚያዊ ተጠቃሚነት ብሎም የስራ ዕድል ፈጠራ ምን ያህል እንደሆነ በአግባቡ ማወቅ እንዳይቻል አድርጓል። ይህም በመሆኑ ዘርፉ ባለው አበርክቶ ልክ ትኩረት እንዳይደረግበት ምክንያት ሆኖ ቆይቷል። ለመጀመሪያ ጊዜ ይፋ የተደረገው የቱሪዝም ሳተላይት አካውንት ዘርፉን አንድ ደረጃ ወደፊት እንደሚያሳድገውም ታምኖበታል።
አገራችን ምድረ ቀደምት ኢትዮጵያ የብዙ የቱሪስት መስህብ ያላት ሀገር ናት። ታሪካዊ ሀብቷ፣ ባህላዊና ተፈጥሯዊ ሀብቷ ብዙዎች ሊያዩት እንዲመኙ የሚያደርጋት ተፈጥሮን የታደለች ሀገር ናት። ይህም በመሆኑ ለብዙ ጊዜያት የቱሪስት ፍሰቷ ከጊዜ ወደ ጊዜ እየጨመረ ለረጅም ጊዜያት ቆይቷል።
Tourism satellite account that took Ethiopian tourism sector one step forwards.
የቱሪዝም ሳተላይት አካውንት የኢትዮጵያን የቱሪዝም ዘርፍ በአንድ እርምጃ ወደፊት የሚያሳድግ ነው። የቱሪዝም ዘርፍ በተደረጉ የኢኮኖሚ ማሻሻያዎች ትልቅ ትኩረት ከተሰጠበት ጊዜ አንስቶ ለልማት ምሰሶ ከሆኑት አምስት ዘርፎች መካከል አንዱ ለመሆን ችሏል።
And attention paid by the government of Ethiopia.
ይፋ የተደረገው የሳተላይት አካውንት ከተለያዩ ምንጮች የሚገኙ መረጃዎችን በአንድ ላይ አሰባስቦ ጥራት ያለው መረጃ ለማግኘት የሚያስችል መሆኑ ተገልጿል። ይህም ዘርፉን ለማሳደግና በተገቢው ልክ ትኩረት እንዲሰጠው የሚረዳ መሆኑን የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ተናግረዋል።
ጥርት ያለ data እንግዲህ ጥቅሙን ካየን አንደኛ በአግባቡ ለማቀድ፣ ዘርፉንም ለማሳደግ፣ ከፖሊሲ ከማውጣት አንስቶ በተለያየ መልኩ ዘርፉንም ለመደገፍ፣ ለዘርፉ የምንሰጠውንም ኢንቨስትመንት፣ ለዘርፉ የምንሰጠውንም የተለያዩ ድጋፎች ለማጠናከር ስለሚረዳ እንግዲህ ይሄኛው ጅምር ነው። በዚህ ጅምር የተለያዩ ነገሮችን ተለማምደናል። አንደኛ ከተለያዩ source ኦች እንዴት data እናገኛለን፣ እንዴት የቱሪዝም data ዎችን በተለያየ መልኩ እንሰበስባለን የሚለውን አይተናል። So ከዚህ በመቀጠል ደግሞ የጎደሉንን፣ በዚህኛው ዙር የጎደሉንን በሚቀጥለው ለምሳሌ የ domestic survey ሲሰራ፣ ቀጥሎም ደግሞ የ establishment survey ሲሰራ እነዛ ውስጥ የ data point ኦችን በማካተት more ሙሉ የሆነ መረጃ እንዲኖረን፣ የመረጃ ቋቶቻችን እየጠሩ እንዲሄዱ የሚያስችል ልምምድ ነው።
ቀድሞ የነበረው የመረጃ አያያዝ ኋላ ቀርና ግምት ላይ የተመሰረተ ነበር የሚለው የዘርፉ ባለሙያ የሳተላይት አካውንቱ ይህንን ችግር እንደሚያሻሽለው ያለውን እምነት ገልጿል።
ቱሪዝም ላይ የሚገኙ data ዎች ወጥነት ያላቸውን ሳይሆኑ የተሰበጣጠሩና አንዳንዱም ግምቶች ነበሩ። አሁን ግን ይሄ እንደዚህ መሆኑ አንደኛ እቅድ ለማቀድ ይረዳናል። ሁለተኛ ደግሞ የሚገኙ data ዎችን ደግሞ በአግባቡ ተጠቅመን ያገኘነውን ገቢ፣ የመጣውን ቱሪስት ዓለም አቀፍ በሆነ ደረጃ ሪፖርት ለማድረግ ይጠቅማል። ይሄ ደግሞ ምንድነው ያደርገው? የተወዳዳሪነታችን ከሌሎች ሀገር ያለን የምናገኘውን ገንዘብ የበለጠ exact amount ኡን ነገሮችን እንድናውቅ ይረዳናል ማለት ነው።
ከኮቪድ-19 መከሰት አስቀድሞ ኢትዮጵያ በቱሪዝሙ ዘርፍ ትልቅ መነቃቃት ውስጥ እንደነበረች ያነሱት የአፍሪካ ኢኮኖሚክ ኮሚሽን ተወካይ፣ በወረርሽኙ ምክንያት ተዳክሞ የነበረው ዘርፍ አሁን መነቃቃትን እያሳየ እንደሚገኝ ጠቁመዋል። ከቱሪዝሙ ዘርፍ የሚገኘውን ተጠቃሚነት ከዚህ በላይ ለማሳደግ አሁን እየተደረገ ከሚገኘው ማሻሻያ በተጨማሪ በሰላምና ጸጥታው ላይ በትኩረት መስራት እንደሚያስፈልግም ተጠቁሟል።
የመጀመሪያውና basic የሚሆነው peace and security፣ በተለይ stability ላይ በጣም important ነው። ይሄ ለምንድን ነው important ነው የሚባለው? አንደኛ እንግዳው መጥቶ እንዲጎበኝ ብቻ ሳይሆን እኛ አስጎብኚዎቹ ራሱ confidence ኖሮን የምናመጣውን እንግዳ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ስንል ያልነውን ነገር እንድንተገብር እንዲያደርገን ነው። ስለዚህ አንዱ basic የሚባለው peace and stability በጣም important ይሆናል ብዬ አስባለሁ።